السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀድራ ወሎ ዩቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ይዤላችሁ የመጣሁት አዲስ አበባ ማለት ነው። ከዱባይ እስከ አዲስ አበባ ያለውን እስኪ ጎብኘት ጎብኘት ያስደርጋችሁ ይዤ መጥቻለሁ። በሚጣፍጥ ዲያዋ ፈታዋ ጋራ ማለት ነው። ፈታዋችሁን እያዳመጣችሁ ሀገራችንን እያያችሁ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንደሚያስደስታችሁ ተስፋ አደርጋለሁ። ቪዲዮ መልካም ቆይታ።
بسم الله الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد፣ ይህ ቁጥር 289 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው መንገድ እየሄደ ዝናብ ልብሱን ቢያርሰው ወይም ድንገት ልብሱ ተነጅሶ አጥቦት የሶላት ሰዓት ቢደርስ እርጥቡን ለብሶ መስገድ ይቻላል የሚል ጥያቄ ነው። ዋናው ልብሱ ጠሃራ ንጹህ መሆኑ እንጂ ደረቅ መሆኑ ግዴታና የሶላት ሸርጥ አይደለም። ግዴታ የሚሆነው የሶላት መስፈርት የሚሆነው ሶላት የሚሰግዱበት ቦታና ሰውነት አካል የለበሱት ልብስ ንጹህ መሆኑ ብቻ ነው። እርጥብና ደረቅ መሆኑ ሶላቱ ላይ የሚያሳድረው ተጽዕኖ የለም። ቡኻሪና ሙስሊም ከአይሻ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መንይ ወይም የዘር ፈሳሽ የነካውን ልብሳቸውን አጥበው ወደ ሶላት ይሄዱ እንደነበረ፣ ወደ ሶላት ሲሄዱ ልብሳቸው ላይ እርጥበቱ በግልጽ ይታይ እንደነበረ እናታችን አይሻ ረዲየላሁ ዐንሃ ወዐን አቢሃ ተናግረዋል። ስለዚህ እርጥብ መሆኑ ችግር የለም። ባይሆን እርጥበቱ በዝቶ መስጂድ በሚሰገድበት ጊዜ የመስጂድን ምንጣፍ ማሽተትን ከአቧራዎች ጋር ተደማምሮ ምንጣፍ ማቁሸሽን የሚያስከትል ከሆነ እርጥብ በመሆኑ ሶላት ላይ ተጽዕኖ ያሳድራል በሚል ሳይሆን ከንጽህና አንጻር ቢደርቅ ወይም ደረቅ ያለ ልብስ ቢለበስ የተሻለ ነው ይባላል። ሌላኛው ጥያቄ የቀብልያ ሱና ሶላት ከኢቃም በፊት ነው መሰገድ ያለበት ያብራሩልኝ የሚል ጥያቄ ነው። መስጂድ የሚሰግድ ሰው ከሆነ አዎ፣ ከኢቃም በኋላ ኢቃም የተባለለት ፈርዱ ሶላት እንጂ ሌላ ሶላት መስገድ ስለማይቻል ከኢቃም በፊት መጠናቀቅ አለበት ቀብልያ። ጀማዓ ግዴታ የማይሆንበት ቤት የሚሰግድ ሰው ዑድር ያለው ሰው ከሆነ መስጂድ ኢቃም ከተባለ በኋላም ቢሆን የራሱን ፈርድ ከመስገዱ በፊት ቀብልያውን ሰግዶ ከዛ ፈርድ ይሰገዳል። ቀብልያ የተባለው ከሶላት በፊት የሚሰገድ ስለሆነ ነው። ከሶላት በፊት የሚባለው ለፈርዱ ሶላት ኢቃም እስኪባል ድረስ ያለው ጊዜ ነው። ከአዛን እስከ ኢቃም ወቅቱ ከገባበት ሰዓት አንስቶ እስከ ኢቃም ድረስ ያለው ኢቃም ከተባለ ፈርድ እንጂ ሌላ ሶላት የለም ተብሏል። ሱና ሶላት መጀመር አይቻልም። ምናልባት ጀምሮ ወደ ሁለተኛው ረካ የተሸጋገረ ሰው የቀረውን አንድ ረካ ወይም ከፊል የረካውን ክፍሎች ፈጥኖ ሰግዶ ወደ ፈርዱ ሊገባ ይገባዋል። ገና ሱናን የጀመረ ጀምሮም ቢሆን ትንሽ የገፋ አንደኛውን ረካ አጠናቆ ወደ ሁለተኛው ረካ ያልተነሳ ኢቃም ሲባል የጀመረውን ሁሉ አቋርጦ ወደ ፈርዱ መሄድ አለበት። ስለዚህ በመሰረቱ ቀብልያ የሚሰገደው ከፈርዱ ሶላት ኢቃሙ በፊት ነው። እስከ ኢቃሙ ማለቅ አለበት። በቋሚነት ቀብልያ የሚሰግድ ሰው በሆነ አጋጣሚ ቀብልያን ሳይሰግድ ኢቃም ቢልበት ፈርዱን ሰግዶ ከዛ በኋላ ቀዷ ቢያወጣ ችግር የለውም። በሁለት መስፈርት፣ አንደኛ በቋሚነት ሱናዎችን ቀብልያ ባዕድያዎችን የሚሰግድ ሰው ከሆነ ደስ ሲለው የሚሰግድ ደስ ሳይለው የሚተው ሳይሆን በቋሚነት ቀብልያን የሚሰግድ ሰው ከሆነ፣ ሁለተኛ በበቂ ምክንያት ከሆነ ቀብልያ ወቅቱ ያለፈበት ከሶላት በፊት ከኢቃም በፊት መስገድ ያልቻለው ፈርዱን ከሰገደ በኋላ ከባዕድያው ጋር አብሮ መስገድ ይችላል። ሌላኛው ጥያቄ አባቴ ከሞተ ሳምንት ሆነው፣ ነገር ግን የባለፈው ዓመት ረመዳን ቀዷ አለበት፣ በዚህም ዓመት አልጾመም። ያንን ሳያወጣ ሌላ ረመዳን ገባ፣ ስለሚያመው ዘገየ። ቀዷውን ለማውጣት ጾም ብቻ ነው መጾም ያለብን ወይስ ሌላ ከፋራ አለው የሚል ጥያቄ ነው። ረመዳንን በወቅቱ መጾም ካልቻለ ከዛ በኋላ ድኖ መጾም የሚችልበት ጊዜያት አልፈው ሳይጾም ተከታይ ረመዳን ከገባ ያለፈውን የመጀመሪያውን ረመዳን እናንተ ወራሾቹ ቤተሰቦቹ መጾምም ትችላላችሁ፣ ተከፋፍላችሁም ይሁን በአንድ ሰው፣ ካልሆነ ደግሞ ለእያንዳንዱ ቀን መመገብ ትችላላችሁ። የሁለተኛውን ረመዳን በተመለከተ ሁለተኛው ረመዳን ላይ ታሞ ሳይድን በዛው ህመም ከሆነ ድኖ መጾም የሚችልበት ጊዜ ሳያገኝ በዛው ህመም ከሆነ የሞተው ምንም የለበትም፣ ምንም የለባቸውም። ሁለተኛው ረመዳን ላይ ታሞ ቢሆንም ድኖ መጾም የሚችልበት ጊዜ ከማለፉ ጋር ሳይጾም ከሆነ እንደገና ታሞ የሞተው ይሄኔ ልክ እንደ መጀመሪያው ወይም ማብላት ወይም መጾም ይቻላል። ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላት፣ ምሳ ወይም እራት። ረመዳን ላይ ታሞ ነበረ፣ ሳይድን በዛው ሞተ። የሁለተኛው ረመዳን ምንም አይኖርበትም። ከዛ በፊትም የነበረው ረመዳን ላይ ታሞ አመቱን ሙሉ ታሞ ቆይቶ ሁለተኛውም ረመዳን ላይ ታሞ ቆይቶ ከዛ ሞተ። ምንም መሃል ላይ ድኖ መጾም የሚችልበት ጊዜ እረፍት ካልነበረው በጊዜው እንዳልወጀበበት ሁሉ መጾም የሁለቱም ዓመት ምንም የለበትም ይባላል። ነገር ግን በሽታው ቋሚ ሆኖ ከእንግዲህ መጾም አይችልም፣ ለእያንዳንዱ ቀን ማብላት አለበት የሚባልበት አይነት ህመም ከነበረ እኔ መጾም ባይችልም ለእያንዳንዱ ቀን ከመጾም ወደ ማብላት ስለተሸጋገረ ለሁሉም ያልጾማቸው ቀናቶች፣ ወራቶች ወይም ዓመቶች ምስኪን ማብላት ግዴታ ይሆናል። በመሰረቱ ቋሚ የሚባል መጾምን ይከለክላል እንዳይጾሙ ያደርጋል የሚባል በሽታ ሳይሆን ጊዜያዊ ህመም አሞት ከነበረ ከረመዳን በኋላ ድኖ ቀዷ ማውጣት የሚችልበት ጊዜ በጤና ሆኖ ካሳለፈ ቀዷ ማውጣት እናንተ ወይም መመገብ ወይም መጾም ትችላላችሁ። ምንም ሳይድን በተከታታይ ከሆነ ረመዳኖች ገብተው የወጡት ህመም ላይ ሆኖ በዛው ከሆነ የሞተው መጾም የማይችልበትን ጊዜ ሳያገኝ ምንም የለበትም። ሌላኛው ጥያቄ ወንድሜ አክሲዮን ገዝቶ ነበረ፣ ሌላም መኖሪያ ቤት አለው። ግን አክሲዮኑን ሲገዛ ኢትዮጵያ ስሄድ ስራ የምሰራበት ነው ብሎ ነው የገዛው፣ ዘካ ይወጅብበታል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። መኖሪያ ቤቱ ለመኖሪያ ተብሎ ከሆነ የተገዛው ዘካ አይኖርበትም። አትርፎ ለመሸጥ ተብሎ ከሆነ የተገዛው መኖሪያ ቤቱም በያዘው ገንዘብ በየዓመቱ ገምቶ ዘካ ማውጣት ግዴታ ይሆናል፣ ቢሸጥ ሊያወጣው ከሚችለው ገንዘብ። አክሲዮኑንም በተመለከተ አክሲዮኑ ሊሸጥ ታስቦ የተገዛ ከሆነ ከአክሲዮኑ ድርሻ በየጊዜው ዘካ ማውጣት ግዴታ ይሆንበታል በየዓመቱ። የአክሲዮኑ አባላት በሙሉ ሙስሊሞች ሆነው ዘካ የሚያወጡ ሆነው በጋራ ካወጡ መልካም፣ ከሁሉም ድርሻ ዘካ አውጥተው ትርፍ የሚከፋፈሉ ከሆነ ከዛ ውስጥ የሚያወጣ የማያወጣም ካለ ከድርሻው ዘካ ማውጣት ይወጅብበታል። የሚሸጥ ሳይሆን ሊሰራበት ተብሎ የታቀደ ከሆነ ደግሞ አክሲዮኑ ሰርቶ ካስገኘው ካስገባው ገቢ ከገንዘቡ ኒሷብ ከደረሰ የሱ ብቻ የሚሆን ሌላ ተቀማጭ ገንዘብ ካለ ተደማምሮ ዘካ ማውጣት ዋጅብ የሚሆንበት የገንዘብ መጠን ከደረሰ ዘካ ማውጣቱ ግዴታ ይሆናል። ሌላኛው ጥያቄ ሕፃን እያለሁኝ ያደግኩት አያቴ ጋር ነበረ። እናትና አባቴ ተለያይተው ሁለቱም አግብተዋል። ነገር ግን አያቴ ስትሞት በሰባት ወይም ግልጽ ያልሆነ ቃል አለ መሃል ላይ፣ አያቴ ስትሞት በጣም ችግር ላይ ወደቅኩ። ከአክስቴ ሱቅ ብር ያነሳሁ መውሰድ ጀመርኩ። ሲርበኝ እወስድ ነበረ። አሁን ገንዘቡን መመለስ አለብኝ፣ ምን ማድረግ አለብኝ የሚል ጥያቄ ነው። የሚገባው በመጀመሪያ ደረጃ ችግር ላይ እንዳሉ በመንገር ችግሩን እነሱ ቤተሰቦች፣ አክስት፣ ዘመዶች እንዲፈቱ ማድረግ ነበር የሚገባው። እነሱ ችግሩን ካልፈቱ ሌላ አማራጭም ከሌለ ወጥቶ ሰርቶ መብላት ካልተቻለ ከሌላ ዘመድ ወገን እርዳታ ማግኘት ካልተቻለ ረሃብን መከላከል የሚችሉበትን ያክል ወስዶ መብላት ይቻላል። ነፍስን ከሞት አካልን ከጉዳት መታደግ የሚችሉበትን ያክል ጠግቦ መብላት፣ አማርጦ መብላት፣ ገንዘብ የወሰዱ ማስቀመጥ፣ ሌላ አማራጭ ያለ መውሰድ፣ ይሄ ሁሉ አይቻልም። ሌላ ዘመድ ጋር በመሆን ወጥቶ በመስራት ወዘተ በምንም መልኩ ህይወትን ማስቀጠል ረሃብን ማስታገስ ካልተቻለ ቀድሞ እነሱን አለመጠየቁ ስህተት ነው ብለናል። ወይም ተጠይቀው የከለከሉ ከሆነ ይሄኔ ህይወትን ለመታደግ የሚያስችለውን ያክል መጠቀም ይቻላል። የተራበ ሰው የሞተን የበከተን ቀምሶ ህይወቱን ማስቀጠል እንደተፈቀደ ሁሉ ማለት ነው። አላህ ተባረከ ወተዓላ በመሰረቱ ሳይታረድ የሞተን የበከተን መብላትን ከልክሏል። قل لا أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة። ሳይታረድ የሞተ አሊያ ደግሞ የሸሪዓውን መስፈርት ባልጠበቀ መልኩ የታረደን መብላት ክልክል ነው፣ ሐራም ነው። ነገር ግን አንድ ሰው የሚበላውን አጥቶ፣ የሚጠጣውን የሚቀምሰውን አጥቶ በረሃብ ምክንያት የሚሞት፣ አካላቱ የሚጎዱ፣ አደጋ ላይ የሚወድቅ ከሆነ ረሃቡን ማስታገስ የሚችልበትን ያክል መቅመስ ይችላል። እንደዚሁ ደግሞ ገብቶ መውጣትን አላህ ተባረከ ወተዓላ የፈቀደበት ሁኔታ አለ። ሱረቱ ኑር የተለያዩ ህግጋቶች ሲብራሩ ليس على الأعمى حرج ولا على الأعرج حرج ولا على المريض حرج ولا على أنفسكم أن تأكلوا من بيوتكم أو بيوت آبائكم أو بيوت أمهاتكم እያለ ቤታቸው መግባት ከቤታቸው ምግብን አንስቶ መመገብ ችግር እንደሌለው አላህ ካሳወቀን ከፈቀደልን ሰዎች አንዱ أو بيوت أعمامكم أو بيوت عماتكم የሚለውን አጎት ቤት አክስት ቤት ገብቶ መመገብ ተፈቅዷል። أعمامكم፣ عماتكم፣ أخوالكم፣ خالاتكم ሁለቱም አይነት በአባትም በእናትም በኩል ያሉ አጎትና አክስቶች ተጠቅሰዋል። ቤታቸው ገብቶ አስፈላጊ ሆኖ ከተገኘ ሳያስፈቅዱም ቢሆን መሶብ ከፍቶ አስፈላጊ የሆነውን ያክል መብላት ከተፈቀደ ከሱቃቸው ከገንዘባቸው ወስዶ ረሃብን ለማስታገስ ያክል መጠቀሙ ችግር የለውም። ይሄ በሁሉም ሁኔታ ችግር የለውም ለማለት ሳይሆን ስም ሊያስጠፋ ይችላል፣ ሊያስጠረጥር ይችላል፣ ክብርን ሊነካ ይችላል። በቀጥታ ጠይቆ አስፈቅዶ በይፋ መመገብ፣ ሌሎች አማራጮችን መፈለጉ በላጭ ነው። ከቤት ከመሶብ አንስቶ መብላትና ከሱቅ ከሂሳብ ወስዶ ብር መጠቀም በተወሰነ መልኩ ልዩነት ሊኖረው ይችላል። ከቤት ከመሶብ የሚበላው ለቤተሰብ ካበሰሉት ከቀረበው ነው። በጥሬ ገንዘብ ሲሆን ነገሩ ከዚህ ይለያል፣ ሊለይ ይችላል። የሆነ ሆኖ ይህ ያለፈ ጉዳይ ነው። እንደ ስርቆት ወንጀል አይቆጠርም። ምክንያቱም ሱፊያን ተውሪን ጨምሮ በርካታ ቀደምት ሊቃውንት፣ የፊቅህ ሊቃውንት ከዘመድ ዕቃን ያነሳ ሰው ድርጊቱ ቀጥተኛ ስርቆት እንደማይባል ገልጸዋል። የዘመዴ ነው፣ የኔ ነው፣ እንደራሴ ነው የሚል ሹብሃ ግምት ስለሚኖር ይህ እንዳለ ሆኖ ሰዎች የሚግባቡ የሚረዱ አይነት ሰዎች ከሆኑ ድሮ በልጅነት ጊዜ እንዲህ እንዲህ ነገር ገጥሞኝ የአክስቴ የእናቴ የእህቴ ንብረት ነው በማለት ተጠቅሜያለሁኝ፣ ስህተት ከሆነ ቅር የሚላችሁ ከሆነ አፍ በሉኝ ማለትና የውስጥን ቅሬታ
ሌሎች መንገደኞች ወርደው እስኪጨርሱ ድረስ እንደተቀመጣችሁ ቆዩ እየጠየቅን የበረራ አስተናጋጆቹ መጥተው እንደሚረዷችሁ እናስታውቃለን። ጉዟችሁን በሌላ በረራ የምትቀጥሉ መንገደኞቻችን ተጨማሪ መረጃ ወይም እርዳታ ካስፈለጋችሁ በጣቢያው የሚገኙትን የኢትዮጵያ አየር መንገድ ሰራተኞች እንድታነጋግሩ እንጠይቃለን። አዲስ አበባ የምትገቡ የክላውድ ናይን መንገደኞቻችን፣ የሼባ ማይልስ እና የስታር አሊያንስ ጎልድ አባሎቻችን ሻንጣችሁን በተርሚናል 2 ውስጥ ለእናንተ በተዘጋጀው የሻንጣ መረከቢያ ቁጥር 6 የምታገኙ መሆኑን በትህትና እንገልጻለን። የኢኮኖሚ ክፍል መንገደኞቻችን ደግሞ ሻንጣችሁን ለእናንተ በተዘጋጀላችሁ የሻንጣ መረከቢያ ቦታ የምታገኙ መሆኑን በትህትና እንገልጻለን። ጉዟችሁን ወደ ሀገር ውስጥ በረራ የምትቀጥሉ መንገደኞቻችን በሙሉ ሻንጣችሁን ከወሰዳችሁ በኋላ ጉምሩክ ካስፈተሻችሁ በኋላ መልሳችሁ ለሀገር ውስጥ በረራ በተዘጋጀው የሻንጣ መላኪያ በኩል እንድትልኩ እንጠይቃለን። ይህ የበረራ መስመር ቁጥር ኢትዮጵያ 625 የመጨረሻ መድረሻ ስለሆነ መንገደኞቻችን የክላውድ ናይን፣ የሼባ ማይልስ ፕላቲኒየም እንዲሁም የስታር